በትምህርት ቤት ከተማርናቸው አስገራሚና አስቂኝ ነገሮች መካከል ማናችንም አድሬናሊንን አንረሳውም። አድሬናሊን በፈራንና በጨነቀን ጊዜ የሚያስገርሙ ድርጊቶችን እንድናደርግ የሚያደርገን ሆርሞን ነው። እነዚህ ድርጊቶች ምናልባትም በመደበኛ ቀናት ማለትም ከፍርሃትና ከጭንቀት ነፃ በሆንበት ጊዜ ልናደርጋቸው ቀርቶ ስናስባቸው ራሱ በጣም የሚከብዱና የሚያስቁ ናቸው። ለምሳሌ ከጓደኞቻችን መካከል በሰውነት ክብደቱ ትልቅ የሆነውና በፍጥነት መሮጥ የማይችለው ጓደኛችን በሚያስደነግጡ ሁኔታዎች ውስጥ ስንገባ ከሁላችንም በፍጥነት የሚሮጠው እንዲሁም ረጃጅም ግንቦችን የሚዘለው እርሱ ሊሆን ይችላል። ለማንኛውም በዚህ በፍርሃትና በጭንቀት situation ውስጥ ስንገባ በሌሎች ሰዎች ቁጥጥር ወይም መጥፎ ተጽዕኖ ውስጥ ልንወድቅ እንችላለን። ይህም የፈለጉትን እኛን በማዘዝ እንድንሰርቅላቸው፣ የሰውን ነፍስ እንድናጠፋላቸው እስከ ማድረግ ያስችላቸዋል። መጥፎ ሰዎች manipulate ሊያደርጉን ይችላሉ። በ1950ዎቹ ውስጥ የተደረገ አንድ ታዋቂ ሙከራ አለ። ይህም ሙከራ የአሽ ላይን ሙከራ ይባላል። ሙከራውንም ያደረገው የስነ ልቦና ባለሙያ የሆነው ሰሎሞን አሽ ነበረ። ይህ ተመራማሪ እንደሚለው የሰዎችን ጸባይና ድርጊቶቻቸውን መመዘንና በደንቡ ማወቅ የሚቻለው በመቼቱ እንደሆነ ይናገራል። መቼት፣ መቼና የት። የሰዎች ጸባይ እንዳሉበት ቦታና ሁኔታ ወይም situation ሊለያይ ይችላል። በመደበኛ የዕለት ተዕለት ኑሯቸው ደፋር የሆኑ ሰዎች ምናልባት ሰው በተሰበሰበበት ቦታ ንግግር ማድረግ ሊከብዳቸው ይችላል። እንዲሁም ሌሎች ምሳሌዎችን መጥቀስ ይቻላል። የአሽ ላይን ሙከራ እንደዚህ ነበር። ሶሎሞን የሰዎችን የመረዳት ችሎታ ለማጥናት ሙከራ እንዳዘጋጀ እናም በዚህ ሙከራም የሚሳተፉ ሰዎች እንደሚያስፈልጉት ያወጣውን ማስታወቂያ አንብበው ብዙ ሰዎች በሙከራው ቀን ይገኛሉ። በሙከራው ጊዜም ለሁሉም ተሳታፊዎች እንዲህ የሚል ጥያቄ ቀረበላቸው። ለንጽጽር ወይም ለምርጫ ከቀረቡት መስመሮች መካከል የትኛው ከዚህኛው መስመር ጋር እኩል ወይም ተቀራራቢ ነው? ለመጀመሪያ ጊዜም ሁሉም ግልጽ የሆነውን ትክክለኛ መልስ ይሰጣሉ። በሁለተኛውም እንዲሁ ትክክለኛውን መልስ ይሰጣሉ። በሶስተኛው ቆይ፣ ከዛ በፊት ሶሎሞን ያወጣው ማስታወቂያ የውሸት ነበረ። ሙከራውም የሚያጠናው የሰዎችን የመረዳት ችሎታ perceptual study ሳይሆን conformity ወይም ሰዎች በተለየ አይነት ጫና ውስጥ ሲገቡ ወይም የገቡ ሲመስላቸው ባህሪያቸውን፣ ጸባያቸውን እንዲሁም ያመኑበትን ነገር ይለውጣሉ ወይስ አይለውጡም የሚለውን የሚያጠና ጥናት ነበር። ሙከራ ከሚደረግባቸው ሰዎችም ከአንዱ በቀር ሌሎቹ ይህንን እውነት በሚገባ ያውቃሉ። ይህ ሰው እኛ እንደሆንን ብናስብ፣ እሺ፣ በሶስተኛው ጥያቄ ግን የመጀመሪያው ሰው ሆን ብሎ የተሳሳተ መልስ ይሰጣል። ምናልባትም ይህ ሰው ትንሽ ለማሳቅ ያደረገው ወይንም ተዘናግቶ ይሆናል ብለን እናስባለን። በመቀጠል ግን ሁለተኛውም፣ ሶስተኛውም፣ አራተኛውም ሁሉም የተሳሳተ መልስ ሆን ብለው ይሰጣሉ። በመቀጠል ተራው የኛ ሆነ። ምን እናደርጋለን? ትክክል ነው ብለን ያመንበትን መልስ እንመልሳለን ወይስ ትክክል የመሰለንንና አብዛኞች የተስማሙበትን ነገር እንከተላለን? ምናልባት አብዛኞቻችን ከእነርሱ ጋር እንደማንስማማ አሁን ላይ ሆነን ልንናገር እንችላለን። አብዛኛው ሰው ቢሳሳት እንኳን ትክክለኛውን መልስ እንመልሳለን ብለን አሁን ላይ ልናስብ እንችላለን። ግን በተጨማሪም ተመራማሪዎቹ ያገኙትም አሁን ካሰብነው ነገር በተቃራኒው ነበረ። ከተሳታፊዎቹ 75% የሚሆኑት ትክክል ነው ብለው ያመኑበትን ሳይሆን ከቡድኑ ጋር ለመመሳሰል የተሳሳተ መልስ ሰጥተዋል። ቢያንስ አንዴ። ከነዚህ ውስጥ 37% የሚሆኑ ሌሎች የተሳሳተ መልስ በሰጡ ቁጥር እነርሱም የተሳሳተ መልስ ሰጥተዋል። ከሁሉም የሚገርመው ደግሞ በዚህ ሙከራ ላይ ከተሳተፉት በሚስጥር ከተሰየሙት ሰዎች ውጪ ማለት ነው፣ የተሳሳተ መልስ እንዲሰጡ ምንም አይነት ግፊት ወይም ተጽዕኖ ማንም አላደረሰባቸውም። የተለየ መልስ በመስጠታቸውም ማንም የሚቀጣቸው ወይም የሚሸልማቸው ሰው አልነበረም። ያለማንም ግዳጅ የተሳሳተ መልስ ሰጥተዋል። ከሙከራው በኋላም ይህንን ለምን እንዳደረጉ ሲጠየቁ የመለሱት መልስ አንዳንዶቹ ከቡድኑ ላለመለየት ወይም በቡድኑ አባላት እንዳይሾፍባቸውና እንዳይሳቅባቸው፣ አንዳንዶቹ ደግሞ የራሳቸውን ምላሽ በመጠራጠራቸው፣ ሌሎቹ አይነቶች ሰዎች ደግሞ ሁሉም የመለሰው መልስ በእርግጠኝነት ትክክል ነው ብለው እንዳመኑና ከቡድኑ ጋር እንደተመሳሰሉ ተናግረዋል። ነገር ግን ሌሎች በራሳቸው መልስ ጸንተው የቆሙ ነበሩ። ከነዚህም ገሚሶቹ በራስ በመተማመን ሲመልሱ፣ ገሚሶቹ ደግሞ በመረበሽ ውስጥ ሆነው የራሳቸውን መልስ ሰጥተዋል። አንዳንዴም አንዳንድ በሚስጥር ከተሰየሙት ተሳታፊዎች ሆን ብለው አንድ ሰው ትክክለኛውን መልስ ሲመልስ የተቀሩት ቢሳሳቱም እንኳን ማለት ነው ያንን ሰው በማየት ትክክለኛ መልሳቸውን የሰጡ ነበሩ። ሌላ በ1963 ዓ.ም. ስታንሊ ሚልግራም ያዘጋጀውን የሚልግራም ሙከራ ደግሞ እንይ። ይህ ሙከራ እንደ ቀድሞ ሙከራ ሁሉ ማስታወቂያው ተማሪዎችን መቅጣት የመማር ችሎታቸውን ይጨምራል ወይስ ይቀንሳል የሚለውን ለማጥናት የተዘጋጀ የሚል ነበር። ማስታወቂያውንም ሰምተው የመጡት ሰዎች ሁለት ሁለት በመሆን ከተመራማሪው ወይም ከሙከራ ባለሙያው ጋር ተገናኝተው ዕጣ እንዲያነሱ ይሰጣቸዋል። እንደ ቀድሞ ሁሉ አንደኛው በምስጢር በተመራማሪው የተሰየመ ሰው ነው። ይህ ሰው ሁሌ በዕጣ ተማሪነት እንዲደርሰው ሲደረግ፣ እውነተኛው የሙከራ ተሳታፊ ደግሞ የአስተማሪነት ዕጣ እንዲደርሰው ይደረጋል። በመቀጠልም ተመራማሪውና እውነቱን የማያውቀው ተሳታፊ አንድ ክፍል ውስጥ ይሆኑና ሌላኛው በምስጢር በሙከራ ባለሙያው የተሰየመው ሰው ደግሞ በሌላ ክፍል ይሆናል። ከዛም ይህ ሰው፣ የአስተማሪነት ድርሻ የደረሰው ማለት ነው፣ በወረቀት ላይ የተጻፉ የተወሰኑ ቃላትን በሌላ ክፍል ላለው የተማሪነት ድርሻ ለደረሰው ሰው በቃሉ እንዲይዝ እንዲያስተምረው በፊት ለፊቱ ባለው ማይክ እንዲናገር ይታዘዛል። ተማሪውም በቃሉ የያዘውን ሲናገር ከተሳሳተ እንደ ቅጣት አስተማሪው በፊት ለፊቱ ያለውን button እንዲጫን ይታዘዛል። ይህም button ወይም ቁልፍ ከተማሪው ጋር በቀጥታ በኤሌክትሪክ ገመድ የተያያዘ እና button ኑን ሲጫነው ተማሪው ንዝረት እንደሚሰማው ባለሙያው ያረጋግጥለታል። ተማሪው አስተማሪው የነገሩትን ቃላቶች በቃሉ ለመያዝ ሞክሮ ሲናገር ከተሳሳተ ወይም መናገር ካቃተው እንደ ቅጣት አስተማሪው በኤሌክትሪክ እንዲያነዝረው ትዕዛዝ ይሰጠዋል። እንደ እውነቱ ይህ ሙከራ የሚያጠናው እነዚህ ተሳታፊዎች በባለሙያው የሚሰጣቸውን ትዕዛዝ የመቀበልና ያለመቀበል ዝንባሌያቸውን ነበረ። የሚሰጣቸው ትዕዛዝ ከስርዓት፣ ከእምነታቸው እንዲሁም ከግብረ ገብነት ውጪ ቢሆንም እንኳን እነዚህ ሰዎች ይህንን ትዕዛዝ ይቀበላሉ ወይስ አይቀበሉም የሚለውን የሚያጠና ሙከራ ነበረ። የውሸት ተሳታፊውም በተደጋጋሚ ሆን ብሎ እንዲሳሳት ተነግሮታል። በዚህም ምክንያት እውነተኛው ተሳታፊ በመደጋገም ቁልፉን ይጫናል። የማያውቀው ነገር ግን ይህ በፊቱ ያለው ቁልፍ የውሸትና ቁልፉንም በተጫነው ቁጥር ሌላኛው ሰው የሚያሰማው ጩኸት የውሸት መሆኑን ነበረ። አብዛኞቹ ተሳታፊዎች ተማሪውን በኤሌክትሪክ ለመቅጣት ማቆም እንዳለባቸው ሲወስኑ በተመራማሪው እንዲቀጥሉ ከፍተኛ ግፊት ይደረግባቸው ነበር። ሌላው ደግሞ በሙከራው ወቅት አብዛኞቹ ተማሪው በተሳሳተ ቁጥር ኤሌክትሪክ እንዲነዝረው ገዳይ እስከሆነው 240 ቮልት ድረስ ቁልፉን ተጭነዋል። ሌሎች ተማሪው የሚያሰማውን የስቃይ ድምፅ በመስማት አቁመዋል። አንዳንዴም በሙከራው መካከል ላይ ተማሪው ሆን ብሎ የውሸት የህመም ድምፁን በማቆሙ ምናልባት አደጋ ደርሶበት እንዳይሆን በመስጋት ቁልፉን መጫን ያቆሙም ነበሩ። ማጠቃለያው ግን ስልጣንና ኃይል ባለው ሰው፣ አስተማሪ፣ ፖሊስ፣ መሪ፣ ተመራማሪ፣ የህግ ባለሙያ አስገዳጅነት ወይም ለሳይንስ ሙከራ ነው፣ ለጥሩ ነገር ነው፣ ችግር የለውም በሚል ምክንያት አቅራቢነት ሰዎች ያለምንም ጥልቅ እሳቤና ማስተዋል እንዲሁም ማመንታት ትዕዛዝን በቀጥታ ኃይልና ስልጣን ካለው ሰው በመቀበል ሌሎች ሰዎችን እስከ መግደል ሊደርሱ እንደሚችሉ ይህ ሙከራ አሳይቷል።